እግር ኳስ ተጫዋቹ አለልኝ አዘነ በሚስቱና በሚስቱ እህት ባል መገደሉ ተረጋግጧል። የእስር ቅጣቱም በዛሬው ዕለት ተላልፎባቸዋል። ተመልክተነዋል። ግድቡ በእኔ ገንዘብ ነው የተገነባው የሚል ሌላ አካል ካለ ማስረጃ ያቅርብ ሲል ጽሕፈት ቤቱ አስታወቀ። በነ ዶክተር አሸብርና በኦሎምፒክ ኮሚቴው ላይ የተመሰረተው ክስ ውሳኔ ተሰጥቶበታል። ውሳኔው ምን ይላል? በመግለጫው የተካተተውን መረጃ ለእናንተ እናደርሳለን። በአማራ ክልል የደላንታ ወረዳ አስተዳደር ጽሕፈት ቤት ኃላፊ የሆኑት አቶ ጌታሁን አያሌ ባልታወቁ ኃይሎች ተገደሉ። የተሰራጨው መረጃ ውሸት ነው። ስለ አቤል ሙሉጌታ አዲስ አልበም እየተሰራጨ ያለው መረጃ ምን ያህል እውነት ነው? እናስመለክታችኋለን። በባንግላዴሽ ጄት ተከስክሶ ህጻናትን ጨምሮ የ27 ሰዎች ይህ ዜና እስከተጠናከረበት ድረስ አልፏል። በዜናችን ተመልክተነዋል። የምስጥ ወተት ከላም ወተት እጅግ የላቀ ገንቢነት ያለው ነው ተብሏል። ጤና ይስጥልን፣ እንደምንውላችኋል። አሀዱ News and Politics የዩቲዩብ ቻናላችን ነው። የተመራረጡ አንኳር መረጃዎችን ለእናንተ እናደርሳለን። ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ናርዶስ አለማየሁ ነኝ። የትም እንዳትሄዱ። አለልኝ አዘነ በሚስቱና በሚስቱ እህት ባል መገደሉን ፍርድ ቤት አረጋግጧል። የእስር ቅጣትን በዛሬው ዕለት ተላልፎባቸዋል። ዛሬ ጠዋት በዋለው ችሎት ማለት ነው። የቀድሞ እግር ኳስ ተጫዋች አለልኝ አዘነን በመግደል ወንጀል ተከሰው የነበሩት ባለቤቱ ወይዘሮ አደይ ጌታቸውና የእህቷ ባል አቶ ሉንጎ ሉቃስ በጋሞ ዞን ከፍተኛው ፍርድ ቤት የጽኑ እስራት ተፈርዶባቸዋል። አለልኝ አዘነን ባለቤቱና የባለቤቱ እህት ባል መግደላቸውን በሰውና በሰነድ ማስረጃዎች አረጋግጫለሁ ብሏል ፍርድ ቤት። ትልቅ ቦታ ላይ ይደርሳል ተብሎ ተስፋ ተጥሎበት የነበረው የኢትዮጵያ ብሔራዊ ቡድን ተጫዋች አለልኝ አዘነ በድንገት ከዚህ ዓለም በሞት መለየቱን እናስታውሰው ነው። ማክሰኞ መጋቢት 17 2016 ነበረ ከዚህ ዓለም በሞት የተለየው። አርባ ምንጭ ከተማ በተለምዶ ልማት ሰፈር እየተባለ በሚጠራው አካባቢ ነው ተወልዶ ያደገው። በብሔራዊ ቡድኑ እንግዲህ በተለያዩ ፕሪሚየር ሊግ እጅግ ተስፋ ከተጣለባቸው ተጫዋቾች አንዱ ነበረ። አርባ ምንጭ ተወልዶ ያደገው አለልኝ ላለፉት 2 ዓመታት ለባህር ዳር ከተማ ተጫውቷል። የተከላካይ አማካዩ አለልኝ ከባህር ዳር ከተማ በፊት ለሐዋሳ ከተማና ለመቀለ ሰባ እንደርታ ተጫውቷል። በኦርቶዶክስ እምነት መሰረት ነው ትዳር የፈጸመው። አለልኝ ከኢትዮጵያ ወጥቶ እግር ኳስ መጫወት እንደሚሻ የሚናገር ነበረ። የተጫዋቹ የቅርብ ጓደኛ በአንድ ወቅት ከሚገባው በላይ የሚያዝን፣ ይህን አደረግኩ ብሎ የማይረካ ሰው ነበር ሲል ለቢቢሲ መናገሩ የሚታወስ ነው። በጣም ትልቅ ህልም ነበረው ሲልም ጓደኛው ይናገራል። ከአንድ ሳምንት በፊት ትዳር መስርቶ እንኳን ደስ አለህ ልለው ደውዬለት ነበረ። ከጉዳቱ አገግሞ ድሬዳዋ እንደምንገናኝ ተነጋግረን ነበር፣ ከመሞቱ በፊት ማለት ነው። ሁሉም የቡድን አጋሮች የሚወዱት ሰው ነበር፣ ነገር ግን በድንገት አጥተነዋል ሲል ለቢቢሲ ቃሉን ሰጥቶ ነበር በአንድ ወቅት ጓደኛው። የባህር ዳር ከተማን ቡድን እንግዲህ አለልኝ እጅግ መልካም ባህሪ ያለው የቤተ ክርስቲያን ልጅ ነው ይላሉ። አለልኝ ለክለብም ሆነ ለአገር ትልቅ ተስፋ የተጣለበት እግር ኳስ ተጫዋች እንደነበረ የቡድኑ ተጫዋቾች ያወሳሉ። ያለልኝ አዘነ ስርዓተ ቀብር ረቡዕ ዕለት መጋቢት 18 2016 ከሰዓት በኋላ በአርባ ምንጭ ከተማ ውስጥ በርካታ ሕዝብ በተገኘበት መፈጸሙን እናስታውሳለን። ታዲያ አለልኝ ከቤተሰቦቹ ጋር በተፈጠረው አለመግባባት ምክንያት ነው ራሱን ሊያጠፋ የቻለው የሚባሉ መረጃዎች ወይም በማህበረሰቡ ዘንድ የሚሰራጩ አንዳንድ ወሬዎች ነበሩ። ቤተሰቦቹን በቅርቡ በፈጸመው ጋብቻ ደስተኛ ባለመሆናቸው ጭንቀቱ በርክቶበት ነበረ። ከገንዘብ አምጣ ላመጣም ጋር እንደዚሁ ችግሮች እንደነበሩ በማህበራዊ ሚዲያ ላይ በርካታ መረጃዎች ሲዘዋወሩ ነበረ። ምናልባት ትዳር መመስረቱን ተከትሎ ፊቱን ወደዛ በማዞሩም የመጣ ሊሆን ይችላል ይላሉ ሌሎኞቹ ዘጋቢዎች ማለት ነው። ማህበራዊ ሚዲያ ላይ ህግ እንደዚህ አይነት ነገሮች ይዘዋወሩ ነበረ። ነገር ግን ህግ ጉዳዩን ይዞት ሲያጣራ ሲመረምር ቆይቶ ዛሬ ለመጨረሻ ጊዜ ፍርዱን ሰጥቷል ማለት ነው። ለረጅም ጊዜ ችሎቱ ሲካሄድ ነበረ። በዛሬው ጠዋት እንግዲህ ፍርድ ቤቱ ውሳኔ ሰጥቷል። በግድያው የተከሰሱት ባለቤቱና የባለቤቱ እህት ባል የ16ና 15 ዓመት ጽኑ እስራት ተፈርዶባቸዋል። ስለዚህ ግድያውን የፈጸሙት እነሱ ናቸው ማለት ነው። የእግር ኳስ ተጫዋቹ በነበረው አለልኝ ግድያ የተከሰሱት ባለቤቱና የባለቤቱ እህት ባል ጽኑ እስራት ነው የተፈረደባቸው። መጋቢት 17 2016 ዓ.ም በተጋቡ በ15ኛው ቀን አለልኝ አዘነን ባለቤቱና የባለቤቱ እህት ባል መግደላቸውን በሰውና በሰነድ ማስረጃዎች ካረጋገጠ በኋላ በ15 እና በ16 ዓመት ጽኑ እስራት በዛሬው ዕለት ፍርድ ተሰጥቷቸዋል።
ግድቡ በእኔ ገንዘብ ነው የተገነባው የሚል ሌላ አካል ካለ ማስረጃ ያቅርብ ብሏል ጽሕፈት ቤቱ። ታላቁ የኢትዮጵያ ህዳሴ ግድብ በመንግስትና በሕዝብ ገንዘብ ነው የተገነባው ሲል የግድቡ ማስተባበሪያ ጽሕፈት ቤት ገልጿል። የታላቁ ህዳሴ ግድብ ስራዎችን አስመልክቶ ለመገናኛ ብዙኃን በሰጠው መግለጫ የማስተባበሪያ ፕሮጀክት ጽሕፈት ቤቱ እንግዲህ ግድቡ የተሰራው በእኛ ገንዘብ ነው በሚል በአሜሪካው ፕሬዚደንት ዶናልድ ትራምፕ እኛም ደጋግመን እንደዘገብነው ተደጋግሞ ሲነገር የቆየ ጉዳይ ነው። ትላንትናም ባሰራጨነው ዜና ለሶስተኛ ጊዜ የኢትዮጵያ ህዳሴ ግድብ የተገነባው በዩናይትድ ስቴትስ ድጋፍ ነው ብለዋል የአሜሪካው ፕሬዚደንት። ይህም በተመለከተ በሰጠው ምላሽ ግድቡን ከኢትዮጵያ መንግስትና ሕዝብ ውጪ እኔ ነኝ የሰራሁት የሚል ሌላ አካል ካለ መረጃ ያቅርብ ብሏል። በመግለጫው ግድቡ ላለፉት 14 ዓመታት የተገነባው እንግዲህ ከእያንዳንዱ ኢትዮጵያዊ ከእያንዳንዱ ዜጋ በተዋጣ ገንዘብ መሆኑን እንዲህ አይነት የተሳሳተ መረጃ ለሚያሰራጩ አካላትም ማስረገጥ እንወዳለን ሲሉ የማስተባበሪያ ጽሕፈት ቤቱ ምክትል ስራ አስፈጻሚ ወይዘሮ ፍቅርተ ታምር ናቸው ያስረዱት። ስለ ግድቡ በፕሬዝዳንት ትራምፕ ተደጋግመው በሚነገሩ ሀሳቦች ላይ በጽሕፈት ቤቱ ምላሽ ያልተሰጠው በዲፕሎማሲ የተያዘ ጉዳይ ስለሆነ ነው ብለዋል እሳቸው። ዲፕሎማሲ እንግዲህ የራሱ አካሄድ እንዳለው የጠቆሙት ምክትል ዳይሬክተሯ በዲፕሎማሲ የተካሄደበት ርቀት ወደፊት ሊገለጽ እንደሚችል ነው የጠቆሙት። የታላቁ ህዳሴ ግድብ ወይም የአባይ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ የሆኑት አቶ አረጋዊ በርሄ ደግሞ ግብጾች የአባይን ውሃ ለብቻቸው ለመጠቀም ያላቸውን ዘመናትን ያስቆጠረ ፍላጎት ነው ያስታወሱት። ከዚህ ፍላጎታቸው በመነሳት እንግዲህ በሀገር ውስጥም ይሁን በውጭ ብቸኛውን ተጠቃሚነታቸውን የሚያስቀጥልላቸውን አካል ለማግኘት የሚያደርጉትን ጥረት የለም። የትራምፕን ንግግርም ከዚህ አንጻር ነው የምንመለከተው ብለዋል ዶክተሩ። ማንም እየተነሳ እኔ ነኝ የገነባሁት፣ እኔ ነኝ እንደዚህ ያደረግኩት ቢል ምንም ማምጣት አይችልም። የታላቁ ህዳሴ ግድብ በመስከረም ወር ይመረቃል። እንዳይመረቅ ምክንያት ለመሆን የሚሞክር አይጠፋም። ነገር ግን ምንም የሚያሰጋ የጸጥታ ሁኔታ የለም ተብሏል። ግድቡን አስመልክቶ የአሜሪካው ፕሬዚደንት ዶናልድ ትራምፕ በአንድ ወር ጊዜ ውስጥ ብቻ ለሶስት ጊዜ ያህል ግድቡ በአሜሪካ ገንዘብ እንደተገነባ ሲናገሩ ቆይተዋል። ይሁን እንጂ በሁሉም ንግግራቸው ወቅት ሀገራቸው መቼ ምን ያህል ገንዘብ እንደሰጠች አልጠቀሱም። በኢትዮጵያ በኩል ምላሽ እንዲሰጥ ሲጠየቅ ቆይቶ እንግዲህ በዛሬው ዕለት በጽሕፈት ቤቱ በኩል የፕሬዝደንቱ ንግግር ሐሰት መሆኑና ግድቡን ገነባን ካሉም መረጃ ያምጡ የሚል ምላሽ ነው ለአሜሪካው ፕሬዝደንት የተሰጣቸው። የገቢ ማሰባሰቢያ ስራዎች ቀጥለዋል ያለው ጽሕፈት ቤቱ በ2017 ዓመት ብቻ ከ1.7 ቢሊዮን ብር በላይ ከህዝቡ መሰብሰብን ሲናገር ሰምተናል ብለዋል። በነ ዶክተር አሸብርና በኦሎምፒክ ኮሚቴው ላይ የተመሰረተው ክስ ውሳኔ ተሰጥቶበታል። በምትመለከቱት ደብዳቤ አማካኝነት የኢትዮጵያ ሕዝብ በጉጉት ሲጠብቅ የነበረው እና አትሌት ኃይሌ ገብረስላሴና አትሌት ገዛኸኝ አበራ በነ ዶክተር አሸብርና በኦሎምፒክ ኮሚቴው ላይ የመሰረቱት ክስ ውሳኔ ተሰጥቶበታል። አስቸኳይና መደበኛ ጠቅላላ ጉባኤ ላይ የተላለፉ ውሳኔዎችና በ2016 የተደረገው ህገወጥ የስራ አስፈጻሚ ቦርድ ምርጫ እንዲታገድ ፍርድ ቤቱ ወስኗል። ይነሳ የተባለው እግድ እንዲጸናም ተወስኗል። ንብረት በውጭ ምንዛሬም በኢትዮጵያ ብርም ያለ ገንዘብ በገለልተኛ አካል እንዲንቀሳቀስም ተወስኗል። በውሳኔው መሰረት ኦሎምፒክን የሚመራው ማን ነው በቀጣይ የሚለው ዶክተር አሸብርን ጨምሮ በአምስት የኢትዮጵያ ኦሎምፒክ ኮሚቴ አመራሮች ከህገወጥ ምርጫና ከህገወጥ የሰዎች ዝውውር ጋር በተያያዘ የተመሰረተው ክስ ለዓመታት ግራና ቀኙን ሲያከራክር ቆይቶ ፍርድ ቤቱ ውሳኔ አስተላልፎባቸዋል። በኦሎምፒክ ፕሬዚደንቱ ዶክተር አሸብርና በአምስት የኮሚቴ አመራሮች ክሱን የመሰረቱት ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽንና የኢትዮጵያ ቴኒስ ፌዴሬሽን ናቸው። ግንቦት 5ና ሰኔ 4 ላይ የተደረጉት አስቸኳይና መደበኛ ጠቅላላ ጉባኤ ላይ የተወሰኑ ውሳኔዎች የኦሎምፒክ ኮሚቴውን ሕግና ስርዓት ያልተከተሉ ህገወጥ ወይም ህጉን የጣሱ ስለሆኑ ተቀባይነት የላቸውም። የመንግስት ሀብትም አላግባብ ባክኗል፣ በውጭና በገለልተኛ ኦዲተር ኦዲት ይደረግ የሚሉና በህዝብ ገንዘብ በርካታ የማይመለከታቸው ሰዎች ከ137 ሰው በላይ ማለት ነው በመንግስት ገንዘብ ወደ ፓሪስ እንዲሄዱ በዚህ ውስጥም ህገወጥ የሰዎች ዝውውር ተካሂዷል ብለን እንጠረጥራለን ብለው ክስ መመስረታቸውና ለዓመታት በፍርድ ቤት ሲከራከሩ መቆየታቸው የሚታወስ ነገር ነው። በአንድ ወቅት አጀንዳ ሆኖ የቆየ ጉዳይ ነው። የፌዴራል ከፍተኛው ፍርድ ቤት ጉዳዩን ሲመረምር ቆይቶ በቀን 11 11ኛ ወር 2017 በወሰነው ውሳኔ በደብዳቤው በምትመለከቱት በተገለጸ ውሳኔ በኦሎምፒክ ኮሚቴ ፕሬዝዳንት በዶክተር አሸብር ወልደ ጊዮርጊስና በሶስት የኮሚቴ አባላት ላይ የሚጸና ውሳኔ አስተላልፈዋል። ውሳኔው ምንድን ነው? አንደኛው ግንቦት 5ና ሰኔ 4 የተደረጉትን አስቸኳይና መደበኛ ጠቅላላ ጉባኤ ላይ የተወሰኑ ውሳኔዎች የኦሎምፒክ ኮሚቴውን ስርዓት ያልተከተሉና ህገወጥ ስለሆኑ የስራ አስፈጻሚ ምርጫም ህጉን የተከተለ ስላልሆነ በሚል ዶክተር አሸብርና ካቢኔያቸውን ለቀጣይ 4 ዓመታት ወደ ስልጣን ያመጣው ምርጫ እንዲታገድ ተወስኗል። ሁለተኛው በኢትዮጵያ ንግድ ባንክና በሌሎች ባንኮች የተቀመጡ የውጭ ሀገር ገንዘቦችና የኢትዮጵያ ብር ተቀማጭና ተንቀሳቃሽ አካውንት ውስጥ የሚገኙ ገንዘቦች እንዲሁም ንብረቶች በኦሎምፒክ ኮሚቴ ሳይሆን በሁለቱም በሚመረጡ በገለልተኛ የንብረት አስተዳዳሪ አካላት እንዲንቀሳቀስ ፍርድ ቤት ወስኗል። ለዓመታት የስፖርቱን መንደር ሰላም የነሳውና የሀገሪቱ ስፖርት የደማንለት ነው። ህግ ሲጣስ ህገ ወጥ ምርጫ ሲደረግ አናይም፣ የመንግስት ሀብት ሲመዘበር ሲባክን ዝም ብለን አናይም ባሉት በእነ አትሌት ኃይሌ ገብረስላሴና አትሌት ገዛኸኝ አበራ ፊት መሪነት ምርጫው ህጋዊ ነው፣ እስከ ሎስ አንጀለስ ኦሎምፒክ ከስልጣናችን የሚነቀንቀን የለም፣ የባከነም የተመዘበረም ሀብት የለም በሚል ሲካሄድ የነበረው ክርክር አሁን የመጨረሻ እልባት ያገኘ ይመስላል። ይግባኝ የማለት መብቱ ተሰጥቶ መዝገቡ ተዘግቶ ወደ መዝገብ ቤት የተመለሰ ቢሆንም ማን የይግባኝ መብቱን ተጠቅሞ ዳግም የስፖርቱን መንደር ወደ ማያባራ ዳግምና ክርክር ክስ ይወስድ ይሆን የሚለው ነገር ደግሞ በህዝቡ ዘንድ አከራካሪ ሆኗል። በምትመለከቱት መልኩ ግን በዚህ በተመለከታችሁት ደብዳቤ ተወስኗል፣ በፍርድ ቤቱ ላይ ማለት ነው። በአማራ ክልል የደላንታ ወረዳ አስተዳደር ጽሕፈት ቤት ሆነው ሲያገለግሉ የቆዩት አቶ ጌታሁን አያሌ ባልታወቁ ኃይሎች ተገደሉ። የደላንታ ወረዳ አስተዳደር ምክር ቤት የሀዘን መግለጫም ሰጥቷል። የደላንታ ወረዳ አስተዳደር ጽሕፈት ቤት ኃላፊ የሆኑት አቶ ጌታሁን አያሌ ብሩ ሐምሌ 12 ከጠዋቱ 12 ሰዓት ከ20 ላይ ከመኖሪያ ቤቱ ግቢ ወጥቶ በግምት 50 ሜትር ርቀት ላይ እንደደረሰ ማንነታቸው ባልታወቁ የታጠቁ ሰዎች በተተኮሰ ጥይት ሕይወቱ በማለፉ የወረዳው አስተዳደር ምክር ቤት የተሰማውን ጥልቅ ሐዘን እገልጻለሁ ብሏል። የደላንታ መግለጫ ለወዳጅ ዘመዶቹና ለስራ ባልደረቦቹ መጽናናቱን እንዲሰጣቸው ጽሕፈት ቤቱ ተመኝቷል። ከሰሞኑ አወዛጋቢ ከነበሩ ጉዳዮች መካከል የድምፃዊ አቤል ሙሉጌታ ጉዳይ ነው። እየተሰራጩ ያለው መረጃዎች ምን ያህል እውነት ናቸው? በማህበራዊ ሚዲያ ላይ ብዙሃኑን ያወዛገበ ጉዳይ ነው ይህ የድምፃዊ አቤል ሙሉጌታ ጉዳይ። ድምፃዊው እንግዲህ ሰዎች ዘንድ ተቃውሞና ድጋፍ እያስተናገደ ነው፣ ሲያስተናግድም ቆይቷል። የዚህ ምክንያት ከቀናት በፊት በለቀቀው አልበሙ ነበረ። አልበሙ እንደተለቀቀ በትንሽ ሰዓታት ውስጥ በአንድ በኩል ተቃውሞና በአንድ በኩል ደግሞ አድናቆትን እየቸሩትም አሉ። ጥበብ ቅንነትን ትወዳለች ሲል ድምፃዊው አራተኛ የሙዚቃ ስራውን ወይም ቅን የተሰኘው የሙዚቃ አልበሙን ባስተዋወቀበት መድረክ የገለጸው ቃል ነው። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በርካታ ስራዎችን ሰርቷል። ከ90ዎቹ አንስቶ በርካታ ስራዎችን የሰራ ነው። የዜማና ግጥም ደራሲም ነው። በአሁኑ አልበሙ ደግሞ በቅንብሩ እነ ካሙዙ ካሳ፣ አቤል ጳውሎስ እና ሌሎችን ማሳትፎ ነው አልበሙን ሰርቼዋለሁ እያለው። ሐምሌ 11 ቀን 2017 በራሱ የዩቲዩብ ቻናል ለቆታል የራሱን ሙዚቃ። ለዚህም ለአድማጮች ለማቅረብ 5 ዓመት ፈጀብኝ ብሏል። 5 ሚሊዮን ብር ወጪ እንደተደረገበትም ይገልጻል ድምፃዊው። ይህ አልበም ግን social media ላይ መነጋገሪያና ውዝግብ የፈጠረ ነበረ። አንዳንድ ሀሰተኛ መረጃዎችም እየወጡ ናቸው። በተለይ በቲክቶክ እና ፌስቡክ ድምፃዊ አቤል ሙሉጌታ አዲሱን አልበሙን አስመልክቶ አዲስ ነገር ተናግሯል እየተባለ የሚሰራጨው መረጃም ከእውነት የራቀ እንደሆነ ነው ለመመልከት የተቻለው። አቤል ሙሉጌታ እስካሁን ስለ አዲሱ አልበሙና ስለተፈጠረበት ውዝግብ ምንም የተናገረውም ሆነ ያወራው ነገር የለም። ሙዚቃውን ግን በዩቲዩብ ከለቀቀው በኋላ ምንም አይነት በሱ በኩል የተላለፈ መልእክት የለም። ከ5 ዓመታት በፊት እንግዲህ ድምፃዊ አቤል ሙሉጌታ ይህን ኮፍያ አድርጎ ስለ ቀድሞ አልበሙ ሲናገር የነበረውን ቪዲዮ በማህበራዊ ሚዲያ ላይ እንደ አዲስ በማሰራጨት ወደ ኋላ አልመለስም፣ ስለ አልበም የምትሰሙ ስሙት እንዳለ ተደርጎ እየተሰራጨ በቲክቶክ በብዛት እየሄደ ይገኛል። ይህ ስህተት እንደሆነም ነው ለመረዳት የተቻለው። ምክንያቱም ይህ ቪዲዮ የተሰራው ከ5 ዓመት በፊት ስለሆነ ማለት ነው። እንግዲህ በአብዛኛው የ social media አጠቃቀማችን ይለያያል። የሚሰራጩ መረጃዎችን እንደወረዱ የመቀበል ነገሮች እየታዩ እንደሆነም ነው የተመላከተው። ነገር ግን ድምፃዊው በተነሳበት አድናቆትም ሆነ ተቃውሞ እስካሁን ድረስ ምንም በሱ በኩል የሰጠው መግለጫም ሆነ ምላሽ የለም።
በባንግላዴሽ ጄት ተከስክሶ ህጻናትን ጨምሮ ይህን ዜና እስካጠናከርንበት ጊዜ ድረስ የ27 ሰዎች ህይወት አልፏል። የባንግላዴሽ አየር ኃይል ጄት የስልጠና ተልዕኮ ላይ ያለ ነው በዱካ ኮሌጅና ትምህርት ቤት ካምፓስ አካባቢ ወድቆ 88 ሰዎች ሆስፒታል ገብተው እየታከሙት፣ ከሞቱት ውስጥ ደግሞ 27 ሰዎች ቢያንስ 25ቱ ህጻናት ይገኙበታል። እጅግ አስፈሪውና ዘግናኙ አደጋ ነው እየተባለ በተለያዩ የውጭና የሀገር ውስጥ ሚዲያዎች የተነገረ ነው። የF-7 BGI አውሮፕላን ሰኞ ዕለት ከምሽቱ 1 ሰዓት ላይ ከመዲናዋ ሲነሳ ከሚገኘው የአየር ማረፊያው በመደበኛ የስልጠና ተልዕኮ ላይ እያለ ነው የወደቀው። ወታደሮቹ እንዳሉት አውሮፕላኑ ሜካኒካዊ ብልሽት አጋጥሞታል ነው የሚሉት። የነፍስ አድን ሰራተኞችም የተቃጠሉትን ህንፃዎች ለፍርስራሾች ሲቃኙ ምስሉን አሳይተዋል። የተጨነቁ የቤተሰብ አባላት ቦታውን ከበውታል። በጤና ጉዳይ ዋና አማካሪና ልዩ ረዳት የሆኑት ሲኢዱር ራህማን ለጋዜጠኞች እንደተናገሩት 27 ሰዎች ህይወታቸው አልፏል። 88ቱ ደግሞ በቃጠሎ ቆስለው ወደ ሆስፒታሉ ገብተዋል። አደጋው አደገኛ ስለነበረ ከሟቾቹ መካከል 25ቱ ህጻናት ናቸው። አስተማሪና አብራሪው ይገኙበታል። መንግስት የሀዘን ቀንም አውጇል። ባንዲራ በክብርና በልዩ ጸሎቶች እንዲሁም ደግሞ በአምልኮ ስፍራዎች ዝቅ ብሎ ተውለብልቧል። የጂ ኢንፎርሜሽን ቡድን እንዳለው ይህ አውሮፕላን ቤተሰብ ውስጥ የመጨረሻውና እጅግ አሳዛኙ የሆነው ነው ማለት ነው። ባንግላዴሽ እንግዲህ በ2011 ለ16 አውሮፕላኖች ውል የተፈራረመች ሲሆን የማድረስ ስራው ግን በ2013 ተጠናቋል። በዚህ አደጋ በርካቶቹ ህይወታቸው ያለፈውና የተቀጠፈው ገና ታዳጊ ህጻናት በመሆናቸው የብዙሃንን ልብ የሰበረ አደጋ ሊሆን ችሏል። ወደ መጨረሻው መረጃ እናልፋለን። ወተትን በተመለከተ ሳይንቲስቶች ለሰው ልጅ ፍጆታ እንዲሆን እያጠኑት ነው የተባለ ጥናት አለ። በቅርብ ጊዜ የተደረገ ሳይንሳዊ ጥናት እንደሚያመለክተው የአንድ የተወሰነ የምስጥ ዝርያ የሚያመርተው ወተት ከላም ወተት ጋር ሲነጻጸር ወይም ሲወዳደር እጅግ በጣም ከፍተኛ የሆነ የንጥረ ነገር ይዘት ያለው ሲሆን ይህ ግኝት የምግብ ዋስትናን ለማረጋገጥ አዲስ ተስፋን ፈጥሯል ነው የተባለው። ሳይንቲስቶችም እንግዲህ ይህን አስደናቂ ግኝት ለሰው ልጅ ፍጆታ የመዋል እድልን በስፋት እየመረመሩት መሆኑን ነው ያስታወቁት። Pacific Beetle cockroach የተባለው ልዩ የምስጥ ዝርያ ለግልገሎቹ እድገት የሚያስፈልጉትን ንጥረ ነገሮች የያዘ በፕሮቲን የበለጸገ ክሪስታል ያመርታል ነው የተባለው። እንደ አውሮፓውያኑ አቆጣጠር እንግዲህ በ2016 በህንድ በሚገኘው የ stem cell ባዮሎጂና ተሃድሶ ሕክምና ተቋም ተመራማሪዎች ባደረጉት ጥናት እነዚህ የወተት ክሪስታሎች ከላም ወተት ወይም ከምንጠጣው ከምታውቁት ወተት በ3 እስከ 4 እጥፍ የበለጠ ኃይል ሰጪና ገንቢ መሆናቸውን ደርሰንበታል ነው የሚሉት። በውስጥ አስፈላጊ የሆኑ አሚኖ አሲዶችን፣ ከፍተኛ መጠን ያለውን ፕሮቲን፣ ቅባቶች፣ ስኳርን በመያዙ ለሰውነት እድገትና ጤና ወሳኝ የሆኑ ንጥረ ነገሮች በተቀናጀ መልኩ እንደሚገኙበት ነው የተመላከተው። የዓለም ሕዝብ ቁጥር እንግዲህ እየጨመረ እየጨመረ በሄደ ቁጥር የምግብ ፍላጎት መጨመርና የዘላቂነት ጥያቄዎች የዓለም አቀፍ ፈተናዎች እየሆኑ ነው በአሁኑ ጊዜ። በዚህ ሳቢያ እንግዲህ ሳይንቲስቶች ለወደፊት የሰው ልጅ የምግብ ፍላጎትን ለማሟላት አማራጭና ቀልጣፋ የምግብ ምንጮችን በማፈላለግ ላይ ናቸው ተብሏል። የምስጥ ወተትም ይህንን ክፍተት ለመሙላት ከፍተኛ አቅም እንዳለው ታምኖበታል ነው የተባለው። ምንም እንኳን የምስጥ ወተት እጅግ ገንቢ ቢሆንም ሳይንቲስቶቹ እንዳሉት ማለት ነው፣ ከምስጦች ላይ በቀጥታ ወተት ማጥባት ወይም milking የሚባለውን ተግባራዊ ለማድረግ የማይቻል በመሆኑ በምትኩ ሳይንቲስቶች የወተት ፕሮቲንን የሚያመርቱትን ጂኖች ለይተው አውጥተው እነዚህ ፕሮቲኖች በቤተ ሙከራ ውስጥ እርሾን ወይም ባክቴሪያን በመጠቀም በብዛት የማምረት ዘዴዎችን እየመረመሩ መሆኑ ነው የተነገረው። ይህን ያሉት እንግዲህ ሳይንቲስቶች ናቸው። ይህ ቴክኖሎጂ ተፈጻሚ ከሆነ የምስጥ ወተትን ለንግድ የሚያስችል ወይም ለመነገድ የሚያስችል ደረጃ ላይ ማድረስ ይቻላል ተብሎ ይጠበቃል ነው የተባለው፣ እንዳገኘነው መረጃ ማለት ነው። የምስጥ ወተት በአሁኑ ወቅት የዕለት ተዕለት የምግብ ፍጆታ አካል ባይሆንም በመካሄድ ላይ ባለው ይሄ የፈጠነ ጥናት ግን የቴክኖሎጂ እድገቶች ከጊዜ በኋላ የፕሮቲን እጥረት ችግርን ለመቅረፍ እንዲሁም ደግሞ ዘላቂ የምግብ ስርዓቶችን አስተዋጽኦ የማድረግ አቅም እንዳላቸው ነው ጥናቶች እያመላከቱት ያሉት ማለት ነው። ስለዚህ የምስጥ ወተት ከላም ወተት እጅግ ገንቢ ነው ሲሉ ሳይንቲስቶች ግኝታቸውን አበርክተዋል። ተወዳጆች፣ በእኔ በኩል የነበሩ መረጃዎችን ጨርሰናል። አሁን ደግሞ ሌሎችን አዳዲስ መረጃዎችን የምትሰሙበትን ሰዓት ላይ ደርሳችኋል። ወደ አሀዱ ስቱዲዮ ወስዳችኋለሁ። ወደ አሀዱ ሬዲዮ። ነዳጅ ሀገር ውስጥ ለማስገባት በቂ የሎጂስቲክ አገልግሎት አለመኖሩ ችግር ስለመሆኑ፣ በዘርፉ የሚስተዋለውን ችግር ለመፍታት ለጤና ባለሙያዎች ስልጠና ሊሰጥ መሆኑን የጤና ሚኒስቴር ስለማስታወቁ፣ ነዳጅ ሀገር ውስጥ ለማስገባት በቂ የሎጂስቲክ አገልግሎት አለመኖሩ አንዱ ችግር ወይም ማነቆ መሆኑ ስለተገለጸ፣ እነዚህንና ሌሎችንም መረጃዎች ደግሞ ባልደረባዬ ፍቅርተ ቢተው እናንተን ከአሀዱ ሬዲዮ እየጠበቀቻችሁ ነው። ወደዛ እንሄዳለን፣ ተመልሰን እንገናኛለን።
ከተቀጣሪ ሰራተኞች የገቢ ግብር እንዲከፈል 2000 ብር ሆኖ የጸደቀው አዋጅ ተገቢ ያለመሆኑ ተገለጸ። ከመቀጠር የሚገኝ ገቢ 2000 ብር ሆኖ ማሻሻያ ሳይደረግበት ከድህነት ወለል በታች ካለ አንድ ሰራተኛ ግብር መሰብሰብ ሰብአዊነትና ርኅራኄ የጎደለው አዋጅ ነው የሚል ትችት እንደቀረበበትም የሚታወስ ነው። አዋጁ ሳይሻሻል መጽደቅ አልነበረበትም ያሉት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ተወካይ አቶ ዳዌ ኢብራሂም ናቸው። ያለውን የኑሮ ውድነትና ጫና ከግምት ማስገባት ይጠበቅ ነበር ሲሉም አንስተው ኮንፌዴሬሽኑ የሚያቀርበውን ጥያቄም ይቀጥላል ነው ያሉት።
ገቢ ግብር ቅነሳን በተመለከተ በተደጋጋሚ ኮንፌዴሬሽኑን የገንዘብ ሚኒስቴርም ተወካዮች ምክር ቤት የእቅድ ፋይናንስና በጀት ቋሚ ኮሚቴም አነጋግሮናል። ሄደንም አነጋግረናል። ተማኮ ከድህነት መስመር በታች የሚኖሩ ሰራተኞችን ለማውጣት የሚያስችል መጠኑ ይሄ ነው የሚል አቋም አለው ኮንፌዴሬሽኑ። ሁለተኛ ኮንፌዴሬሽኑ ያቀረበው ሰራተኛ የሚቀነስ አሁን 35 highest ኡ፣ ባት 15%፣ ጡረታ 7% ወደ 57 ይደርሳል። ይሄ ብቻ አይደለም፣ ሌሎች ተቀናሽ እንትኖችም አሉ የሚቀናነሱ። ይሄ ሁሉ ሆኖ በ40% earn ከሚያደርገው 40% ይዞ ቤቱ እየገባ እንዴት ይኖራል የሚል ጥያቄ ነው ሁለተኛው ጥያቄ ያነሳው። ከዚህም አንጻር የለም እንደዚህ አይነት ሁኔታዎችም ግምት ውስጥ መግባት አለባቸው።
በዚህ ጉዳይ ላይ አህዱ ያነጋገራቸው የሕግ ባለሙያው አቶ ካሳሁን ሙላቱ አዋጁ የሰራተኛውንና የሀገሪቱን ነባራዊ ሁኔታ ከግምት ያላስገባ በመሆኑ ምክር ቤቱ ማሻሻል የሚችልበት የሕግ አግባብ መኖሩን ጠቁመዋል።
በመርህ ደረጃ ግብር መሰብሰብ ለአንድ ሀገር መሰረታዊ ጉዳይ ነው። መክፈልም እንደዚሁ አንድ ሀገሩን ለሚወድ ዜጋ እንደዛ አድርገን መውሰድ እንችላለን። ግን ግብር የሚሰበሰብበት እና ግብር የሚከፈልበት አግባብን በተመለከተ ግን የተለያዩ ዓለም አቀፍ መርሆች አሉ። የመክፈል አቅምን ያገናዘበ መቻል መሆን አለበት። Exactly ማሻሻል ከተፈለገ any time ማሻሻል ይቻላል። አንድ ሕግ ጸድቆ ስለወጣ ብቻ ለተወሰነ ጊዜ ግድ መቆየት አለበት የሚል የሕግ አግባብ የለም። እንግዲህ በቅርቡም አይተናል። በ3 ሳምንት ወይ በ4 ሳምንት ውስጥ የተሻሻለ የአዋጅ አለን። ይሄው ምክር ቤት አጽድቆ በኋላ ላይ ተመልክቶት አይ ይሄ የተወሰኑ አንቀጾቹ ትክክል አይደለም ብሎ ያሻሻለው አዋጅ አለ በቅርብ ነው። በዛው አግባብ ይሄም በደንብ መታየት ካለበት ድንጋጌ ነው። በተለይ ሰራተኞች ግብር ከሚከፍሉበት ከማይከፍሉበት የገንዘብ መጠን ውስጥ የሰራተኛውን የኑሮ ሁኔታ ያላገናዘበ፣ ወቅታዊ ሁኔታን ያላገናዘበ እና የመክፈሉን የሰራተኛውን የመክፈል አቅም ያላገናዘበ በመሆኑ ተገቢው ማሻሻያ ቢደረግበት አግባብ ነው።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት ካሳሁን ፎሎ አዋጁን በተመለከተ በሕዝብ ተወካዮች ምክር ቤት ቀርበው ሀሳባቸውን ሲሰጡ አሁን ባለው ጫና ምክንያት በቀን አንድ ጊዜ መመገብ ቢታመም ደግሞ መታከም የማይችልበት ሁኔታ ላይ ደርሷል ያሉ ሲሆን የሰራተኛውን የመንግስት ምጣኔ ታሳቢ ያደረገ ግብር ሊጣል እንደሚገባም አንስተዋል። አዋጁ ምክንያታዊ አሳማኝ አይደለም በማለት ከሚከፈለው ደሞዝ ላይ ግብር ከፍሎ በሚገዛቸው ምርቶች ላይ ደግሞ 15% ታክስ የሚከፍል መሆኑ ከግንዛቤ አልገባም ማለታቸው የሚታወስ ነው። ነዳጅ ሀገር ውስጥ ለማስገባት በቂ የሎጂስቲክስ አገልግሎት አለመኖሩ ችግር እንደሆነ ተገለጸ። የነዳጅ አቅርቦትና ፍላጎት ካለመጣጣሙ በተጨማሪ በቂ የሎጂስቲክስ አገልግሎት አለመኖሩ ችግር መሆኑን የኢትዮጵያ ነዳጅ ማደያዎች ማህበር አስታውቋል። የማህበሩ የቦርድ አመራር ኤፍሬም ተስፋዬ አማራጭ ወደብ አለመኖሩ በሚፈለገው ልክ ነዳጅን ወደ ሀገር ውስጥ ማስገባት እንዳልተቻለም ነው የተናገሩት። ከባንክ የብድር አገልግሎት በሚጠበቀው ልክ አለመገኘቱን አንስተው የነዳጅ ማመላለሻ አዳዲስ ተሽከርካሪዎችን ወደ ሀገር ውስጥ ለማስገባት ለሚመለከተው አካል ፍቃድ ለማግኘት ጥያቄ ቢያቀርቡም ምላሽ አለማግኘታቸውን ተናግረዋል።
ነዳጅ አሁን አቅርቦትና ፍላጎት ስላልተመጣጠነ ሻባም ችግር ነው። አንዳንድ ጊዜ አይደለ ፍላጎትና አቅርቦት እና ኢትዮጵያ ነዳጅ አጣው ብሎ የሚደውል ብዙ ነው። ወደብ ጋር ተያይዞ ሎጂስቲክ ነው። አቅርቦትና ፍላጎት አለመመጣጠን ነው። ሌላው እንደ ልባችን የምናዝበት አለመኖሩ በምንፈልገው ልክ ገዝተን ማስገባት ይቻላል። ሁለት ሶስት ትልልቅ መርከቦች አምጥተን ያንን ለማድረግ የሚያስችል እንትን ላይ አይደለም ያለ ነው። ወደብ አልባ መሆን ጉዳቱ ነው። መንግስት የአቅርቦት ችግር የለብኝም ነው። ሎጂስቲክ ላይ ግን ያው እንደ ሀገር ችግር አለብን ነው። ምክንያቱም እዛ ያለው ተርሚናል የዛሬ ስንት ዓመት የተገነባ ነው፣ እያደገ ነው። በየአመቱ ከ10% በላይ ይጨምራል። በዛው ልክ ካልተነሳ በቃ የምታዥበት ነገር አይደለም። አሁን ፋይናንስ ችግሮች አሉብን። ባንኮች እንደ ልብ አይሰጡንም። መግዣው እያደገ ሲሄድ ካፒታል እየፈለገ ነው። ተግዳሮቶቻችን ናቸው።
ችግሮቹ በመንግስት የሚታወቁ እንደመሆናቸው የወደብ አገልግሎት እንዲኖር መስራት ይጠበቃል ነው ያሉት። የነዳጅ ዋጋ መንግስት የሚተምን በመሆኑ ለነዳጅ አቅራቢና ማደያዎች ተጽዕኖ እንዳለውም ጠቁመዋል። ሰላምን ለማምጣት የተደረጉ ውይይቶች ተግባራዊ እንዲሆን ቁርጠኝነት እንደሚያስፈልግ ተገልጿል። መንግስት ዳግም ጦርነት እንዳይኖር ሰላም እንዲመጣ የሃይማኖት አባቶች፣ የፖለቲካ ፓርቲዎችና ሌሎችም ኃላፊነታቸውን እንዲወጡ ጥሪ ማቅረቡ ይታወሳል። መንግስት ያቀረበውን ጥሪ መሰረት በማድረግ የሃይማኖት አባቶችን ጨምሮ ወደ ትግራይ ክልል አቅንተው በቅርቡም ከጊዜያዊ አስተዳደር ጋር ውይይት ማድረጋቸው ይታወቃል። የተደረገው ውይይት መሬት እንዲወርድና ተግባራዊ እንዲሆን ምን ይጠበቃል ሲል አህዱ ፓርቲዎችን አነጋግሯል። የሳልሳይ ወያኔ ትግራይ ፓርቲ የህዝብ ግንኙነት ኃላፊ ብርሃነ አጽብሃ በሁለቱ ወገን ያሉ ውጥረቶችን ለማርገብ የተደረጉ ስምምነቶችና ውይይቶችን ለመተግበርም ቁርጠኝነት ወሳኝነት እንዳለው ተናግረዋል። አሁንም ወደ ውይይትና ድርድር ለመምጣት እድል እንዳለም ጠቁመዋል።
ህወሓት የሚመራው መንግስት ከፌዴራል መንግስት ያጋጨው በህገ መንግስታዊ ውጭ የሆኑ አካሄዶች መሄድ በጀመረበት ጊዜ ነው። ስለዚህ ሊያደርገው የሚችል ግን በሰላማዊ በሆነ መንገድ ካልሆነ የፈለክ ብትጠላውም ፌዴራል መንግስቱ የፈለክ ብትጠላውም ህጉ በሰላማዊ መንገድ ካልተለያየ የሚመጣው ይታወቃል፣ ጦርነት ነው። ስለዚህ ሂዶ ሂዶ የፌዴሬሽን አካል ነው። አሁንም በፌዴሬሽን አካል ሆነን ነው የፕሪቶሪያ ውል ስምምነት የተፈረመው። ስለዚህ መፍትሄ በሰላማዊ ሀገርም ብትሆን እዛም ብትቀጥል ፌዴሬሽን ብትመርጥ ያው ምርጫው የህዝብ ቢሆን እንኳን ሂዶ ሂዶ ግን ሰላማዊ መንገዱ ተከትሎ ካልተሄደ ለትግራይም ለኢትዮጵያም በጣም አደገኛ መንገድና መልሶ ወደ በትግራይና በኢትዮጵያ የሚደረግ ጦርነት ብቻ ሳይሆን የአፍሪካ ቀንድና ሌሎች ሀያላን ሀገሮችም የሚሳተፉበት ጦርነትና ያው መቋጫ የሌለው ጦርነት ሊያመጣ ስለሚችል።
ሌላኛው አህዱ ያነጋገራቸው የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ የህዝብ ግንኙነት ኃላፊ አቶ አበበ አካሉ ወደ ውይይትና ድርድር መምጣት ጥፋትን እንደሚቀንስና ሰላምን እንደሚያመጣም ተናግረዋል። ሁለቱም ወገኖች ጥናቶችን ማጥናት፣ የማህበረሰቡን አስተያየት መሰብሰብ፣ ምን አይነት መፍትሄ ያስፈልጋል የሚለውንም መለየት ይጠበቅባቸዋል ነው ያሉት።
እንግዲህ እንደሚታወቀው ባለፈው ከዚህ የለውጥ ኃይሉን ወደ ስልጣን ከመጣ በኋላ ትግራይ ክልል ከጦርነት ጋር ተያይዞ ከፌዴራል መንግስት ጋር የትግራይ ኃይል ወይም የትግራይ ታጣቂ ኃይል ከፍተኛ ጦርነት ፈጥሮ በሀገራችን ላይ የፈጠረውን ትርምስ እናስታውሳለን። የትግራይ ሕዝብ ልጆቻቸውን ገብረው የገቡበት ስቃይ በጣም የከፋ እንደነበረ ማናችን እናውቃልና ከዛ ያላገገመ ክልል ነው ያ ክልል። እንደሚታወቀው በጊዜያዊ አስተዳደር ነው የሚመራው። ያም ጊዜያዊ አስተዳደር ቢሆን ይኸው አሁን የተፈጠረው ውጥንቅጥ ችግሩ በአግባቡ ስላልተቋጨ ወደ ሌላ የጦርነት አዝማሚያ ጭምር እንዳይሄድ ተፈርቷል። በዚህ 2 ዓመት ውስጥ ግን የትግራይ ሕዝብ የኢትዮጵያ አካል ናት ብሎ ለማለት በጣም አስቸጋሪ ነው የሚሆነው።
ኢትዮጵያ ለዓመታት ግጭት ውስጥ ቆይታለች ያሉት ፓርቲዎቹ የመፍትሄ ሀሳቦች ላይ በመነጋገር መሬት ላይ በማውረድ ለውጥን ለማምጣት በሁለቱም ወገን ቁርጠኝነት እንደሚያስፈልግም አጽንኦት ሰጥተውበታል። ፖለቲከኞች የሚፈጥሩት እንጂ በህዝቦች መካከል ጸብ አለመኖሩ ተገለጸ። ሰላም የሁሉ ነገር መሰረት በመሆኑ ትኩረት ሊሰጠው እንደሚገባም ግሎባል ፒስ ባንክ ትናንት ለመገናኛ ብዙኃን ባዘጋጀው የባለሙያዎች ስልጠና ላይ ተገልጿል። ሱዳን፣ የመን፣ ሶሪያ፣ ሊባኖስና ኢራቅ ያሉ ሀገሮች በሰላም እጦት ምክንያት የደረሰባቸውን ችግር በማሳያነት ያነሱት በመድረኩ የተገኙት በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ናቸው። ሰላም እንደ ቀላል ነገር መታየት የለበትም ያሉት አምባሳደሩ በዚህ ረገድ ያለንን አመለካከት ማስተካከልና መቀየር እንደሚገባም ጠቁመዋል። ከግጭትና ጦርነት አዙሪት ለመውጣት መንግስት፣ መገናኛ ብዙኃን፣ የትምህርት ተቋማት ብቻ ሳይሆን ሁሉም የድርሻውን መወጣት እንዳለበትም ጠቁመዋል። በኢትዮጵያ ህዝብ ከህዝብ ጋር ጥላቻ፣ ጸብ የለውም ያሉት አምባሳደሩ ፖለቲከኞች ለራሳቸው ጥቅምና ስልጣን ሲሉ በህዝብ መካከል የሚዘሩትና የሚፈጥሩት ነው ብለዋል። መገናኛ ብዙኃን በሰላም ጉዳይ ያላቸውን አስተዋጽኦ ከፍተኛ በመሆኑ ያስተላለፉት ወይም የሚያስተላልፉት መረጃዎች ላይ ጥንቃቄ ማድረግ እንደሚገባም አምባሳደር አሳስበዋል። 60% የሚሆኑ የዓለም ዜጎች ግጭትና ጦርነት ይፈጠራል የሚል ስጋትና ፍርሃት እንዳለባቸው በመድረኩ በቀረበው ጥናት መሰረት በትናንትናው ዕለት በቦታው ተገኝተን መዘገባችን ይታወቃል። እንደ ሀገር በስፋት የሚገኘው የሸንበቆ ምርትን ወረቀትን ለማምረት በግብዓትነት መጠቀም እንደሚገባ ተገልጿል። የቀርከሃ ሸንበቆ ምርት በሀገር ውስጥ በስፋት እንደሚገኝና ይህንን ምርት ለወረቀት ግብዓትነት መጠቀም እንደሚገባ ተገልጿል። ወረቀት ከሚሰጠው ጠቀሜታ አንጻር ለወረቀት ግዢ ከፍተኛ ወጪ እንደሚወጣ የኢትዮጵያ ደረጃዎች ኢንስቲትዩት ዋና ስራ አስፈጻሚ አቶ ይልማ መንግስቱም ተናግረዋል። የወረቀት እጥረትን ለመፍታት እንደ መፍትሄ ከሚጠቀሱ ጉዳዮች መካከል አዳዲስ ቴክኖሎጂዎችን መጠቀም መሆኑንም አንስተዋል።
አክለውም እንደ ሀገር በስፋት የሚገኘውን የቀርከሃ ሸንበቆ ምርትን ለወረቀት ምርት በግብዓትነት መጠቀም ይገባልም ሲሉም ገልጿል። በዚህ ዘርፍ ላይ ትኩረት ተሰጥቶ ሊሰራበት እንደሚገባና በኢንስቲትዩቱ አማካኝነት የደረጃዎች ዝግጅት እንደሚከናወንና የጸደቁ ደረጃዎች ተግባራዊ እንዲሆኑ ለማስቻል ጉዳዩ የሚመለከታቸው ባለድርሻ አካላት ሚና ከፍተኛ በመሆኑ ኃላፊነትን መወጣት እንደሚገባም ጠቁመዋል።
ለወረቀት ግብዓት የሚውሉ የጥሬ እቃዎችን፣ pulp ኦችን፣ አጠቃላይ እኛ ሀገር እንግዲህ ያው ሸንበቆም ከዚህ በፊት ሰምተሻል። የ bamboo ምርቶች ለወረቀት ግብዓት ይውላል። ሌሎችም በርካታ product ኦች አሉ። እነሱ ለወረቀት ግብዓት እንዲሆንና የወረቀት ኢንዱስትሪው ሀገር ውስጥ ያለው ኢንዱስትሪ በጣም ካደገ ለህትመቱን ብቻ ሳይሆን ለማሸጊያም የወረቀት ምርቶችን ለህብረተሰቡ የማቅረብ፣ ኤክስፖርትን የመተካት ነገሮች ይኖራሉ በሚል እዛ ላይም በርካታ ስራዎችን ሰርተናል። እንግዲህ still አሁንም እዛ ላይ የስልጠናና የማስተዋወቅ ስራዎችን አጠንክረን ለመሄድ እየሞከርን ነው ያለው።
በሀገር ውስጥ አምራቾች የሚገኘውን የወረቀት ምርት ማበረታታት በዘርፉ ላይ የሚነሱ ክፍተቶችን ለመፍታትም አስቻይ ሁኔታን እንደሚፈጥርም ጠቁመዋል። በዘርፉ የሚስተዋለውን ችግር ለመፍታት ለጤና ባለሙያዎች ስልጠና ሊሰጥ መሆኑን የጤና ሚኒስቴር አስታውቋል። በሚኒስቴር መስሪያ ቤቱ የሰው ሀብት ልማት ስራ አስፈጻሚ አሰግድ ሳሙኤል ባለሙያዎችን አቅም ለማሳደግ በ33 ከፍተኛ የትምህርት ተቋማት ስልጠና ለመስጠት ዝግጅት መጠናቀቁንም ተናግረዋል። ተቋማት ወደ ተግባር ተኮር ትምህርት እንዲገቡ ጥረት እየተደረገ መሆኑን አንስተው ለጤና ባለሙያዎች ስልጠና መሰጠቱ በዘርፉ ላይ ያለውን ችግር እንደሚፈታም ነው ያነሱት። ስልጠናው በማህበራዊ ትስስር ገጽ መደረጉ ባለሙያዎቹ ባሉበት ቦታ ሆነው ስልጠናውን ለመውሰድ እንዲችሉም ያደርጋል ነው ያሉት።
አዲስ አሁን በቅርብ ያመጣናቸው ምንድን ነው? ኦንላይን ስልጠናዎች አሉ። ባለሙያው የሚፈለገውን እውቀት በሚያስጨብጥ መልኩ training material ኦች እንዲዘጋጁ አዲስ ስታንዳርድ ተዘጋጅቷል። አንድ እሱን ሰርተናል። ዋና የሚፈታው ችግር ምንድን ነው? አንደኛ እንደ ሀገር የኦንላይን በጤና ሙያ የሚሰጡ የኦንላይን ስልጠናዎችን እሱን ደረጃ አውጥቷል። ደረጃውን ያስጠብቃል። ዋናው እሱ ነው። ሁለተኛ ደግሞ በኦንላይን የሚሰጡ ስልጠናዎች፣ ሁለተኛ እነዚህ ስልጠናዎች ደግሞ ተመዝነው ጤና ባለሙያዎች እንግዲህ በየ3 ዓመቱ የሙያ ፈቃድ ሲያሳድሱ ይጠየቃሉ። የ continuing professional development unit የሚባል። ስለዚህ ያም ደግሞ ወደዛ ስርዓት እንዲገባ ተደርጓልና ሙያ ፈቃድ እድሳት ስርዓት ጋር የኦንላይን ስልጠናዎች ተናበው የሚሄዱበት አሰራር ተዘርግቷል ማለት ነው። በጅማ ዩኒቨርሲቲ ሆስፒታል ማስተማሪያ ሆስፒታል፣ የደሴ ዩኒቨርሲቲ ማስተማሪያ ሆስፒታል በተለይ በሀገር ደረጃ ሞዴል ሆነው ልምዳቸውን ሌላዎች አካፍለዋል።
ስልጠናው በአገልግሎት አሰጣጥ ዙሪያ የሚነሱ የጥራት ችግሮችን የሚፈታ መሆኑን አንስተው የጤና ተቋማት የጤና አገልግሎት ከመስጠት ባለፈ የትምህርት መስጫ ማዕከል እንዲሆኑም እየተሰራ ነው ሲሉም አስታውቀዋል። ሊቢያ 700 የሱዳን ስደተኞችን ወደ ሀገራቸው ማባረሯን ባለስልጣናት አስታውቀዋል። ሊቢያ በሜዲትራኒያን ባህር አቋርጠው ወደ አውሮፓ ለመሻገር በሚሞክሩ ስደተኞች ላይ በወሰደችው እርምጃ 700 ሱዳናውያን ከሀገሯ አባራለች ነው የተባለው። ስደተኞቹ በየብስ ወደ ሱዳን መወሰዳቸውንም የምስራቃዊ ሊቢያ ህገወጥ ስደትን መቆጣጠር ዳይሬክተር አስታውቀዋል። ከተባረሩ ስደተኞች መካከል የተወሰኑ ተላላፊ በሽታዎች ያለባቸው መሆኑም ተረጋግጧል። ሌሎች ደግሞ በወንጀል ወይም በደህንነት ምክንያት መሆኑ ለመባረራቸው እንደ ምክንያት ተጠቅሷል የተባለው እርምጃው በምስራቃዊ ሊቢያ ውስጥ በስደተኞች ዝውውር ላይ እየተካሄደ ያለው ዘመቻ አካል ነው ተብሏል። ዘገባው የሮይተርስ ነው። በናይጄሪያና በግብጽ መካከል ያለው የንግድ ልውውጥ መጠን 211 ሚሊዮን ዶላር መድረሱ ተገልጿል። በሁለተኛው የናይጄሪያ ግብጽ ንግድ ጉባኤ ላይ በአቡጃ መግለጫ የሰጡት የሀገሪቱ የውጭ ጉዳይ ሚኒስትሮች የንግድ ግንኙነታቸውን የሚያሻሽሉበት መንገድ እየፈለጉ ስለመሆኑም አስታውቀዋል። በአሁኑ ጊዜ በናይጄሪያና ግብጽ መካከል ያለው የንግድ ልውውጥ 211 ሚሊዮን ዶላር ደርሷል የተባለው ሆኖም እድሎችን በመጠቀም ንግዱን በሚቀጥሉት አስርት ዓመታት ወደ 500 ቢሊዮን ዶላር ማሳደግ አለብን ነው ያሉት። ናይጄሪያና ግብጽ በአፍሪካ ውስጥ ትልቅ ምጣኔ ሀብት ያላቸው ሲሆን ጉባኤውን ጋዝን ጨምሮ በተለያዩ ዘርፎች የንግድ ግንኙነቶችን ለማጠናከር ወሳኝ ነው ተብሏል። ዘገባው የዴሊ ፖስት ነው።
በጋዛ ባለፉት 2 ሳምንት ብቻ 1200 ሰዎች የአይን ብርሃናቸውን እንዳጡ ተገልጿል። የሆስፒታሉ ዳይሬክተር ዶክተር አብደል ሳባህ ባለፉት 2 ሳምንታት ውስጥ 1200 የሚጠጉ ሰዎች ሙሉ ወይም በከፊል የአይን ብርሃናቸውን ማጣታቸውን ተናግረዋል። በሆስፒታሉ ቀደም ሲል 1500 የሚጠጉ ሰዎች ሙሉ በሙሉ ወይም በከፊል የአይን ብርሃናቸውን ማጣታቸውንም ገልጸዋል። በተለይም በጦርነቱ ምክንያት በአጠቃላይ እስከ 5000 የሚደርሱ ህሙማን ምንም አይነት ክትትልም ሆነ ሕክምና ሳይደረግላቸው በመቆየታቸው የአይን ብርሃናቸውን የማጣት ከፍተኛ ስጋት ውስጥ ናቸው ሲሉም አስጠንቅቀዋል። በሌላ በኩልም እንግሊዝ፣ አውስትራሊያና ጃፓን ጨምሮ 25 ሀገራት ከአውሮፓ ህብረት ጋር በጋራ በመሆን እስራኤል በጋዛ ሰርጥ በሰላማዊ ሰዎች ላይ የፈጸመችውን ኢሰብአዊ ግድያ አውግዘዋል። ጦርነቱም በአስቸኳይ እንዲቆም ጠይቀዋል የተባለው ዘገባው የአረብ ኒውስ ነው። የኢራንና የቱርክ የውጭ ጉዳይ ሚኒስትሮች በኢስታንቡል ስለሚደረጉ የኒውክለር ንግግሮች መወያየታቸው ተገልጿል። በዚህ ሳምንት በቱርክ ኢስታንቡል ሊደረግ ስለታቀደው የኒውክለር ድርድር የቱርክ የውጭ ጉዳይ ሚኒስትር ካህን ፊዳንና የኢራኑ አቻቸው አባስ አራግቺ በስልክ ተወያይተዋል ነው የተባለው። በተደረገው የስልክ ውይይት በጋዛና በሶሪያ ስላለው ሰብአዊ ሁኔታ መወያየታቸውንም የቱርክ ዲፕሎማት ምንጮች ተናግረዋል። በኢራንና በሶስቱ የአውሮፓ ሀገራት እንግሊዝ፣ ፈረንሳይና ጀርመን አዲስ ዙር የኒውክለር ድርድር በመጪው አርብ በቱርክ ይካሄዳል። ኢራን ውይይቱን ለመቀጠል የተስማማችው በአውሮፓውያኑ 2015 የኒውክለር ስምምነት ላይ የተሳተፉ ሀገራት ባቀረቡት ጥያቄ መሰረት ነው ተብሏል። ዘገባው የአናዶሉ ነው።
ለሰጣችሁን ጊዜ ከልብ አድርገን እናመሰግናለን። ዜናዎቹን የመራው እኔ ናርዶስ አለማየሁና ፍቅርተ ቢተው አብረናችሁ ቆየን። በያላችሁበት ደስ የሚል ጊዜ ይሆንላችሁ።